ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉ። ጤና ወሳኝ ነገር እስከሆነ ስለ ጤናችን ነው የምነግራችሁ ማለት ነው። ተከታተሉ። ዛሬ የምናየው ማንኮራፋት የሚለውን እናያለን ማለት ነው። ማንኮራፋት የሚፈጠረው ላይኛው የመተንፈሻ አካሎቻችን ላይ በሚፈጠር መርገብገብ ነው። ምክንያቶቹ ምን ይሆኑ? የአየር መተላለፊያ ቱቦ መደፈን፣ allergic ና sinus፣ ጉንፋን፣ ቶንሲል በሽታ፣ አፍንጫ ውስጥ የሚበቅል ትርፍ ስጋ፣ የመተንፈሻ ቱቦ መጥበብ፣ አፍ ከፍቶ መተኛት፣ የሰውነት ክብደት ከመጠን በላይ መጨመር፣ የእንጥል ማበጥ፣ አልኮል መጠጣት፣ ሲጋራ ማጨስና ጫት መቃም፣ በጀርባ መተኛት፣ በቂ ውሃ አለመጠጣት፣ አንዳንድ መድኃኒቶች። በቤት ውስጥ ምን ማድረግ አለብኝ? በጎን በኩል መተኛት፣ ሲጋራ አለማጨስና አልኮል አለማዘውተር፣ ከፍ ያለ ትራስ መጠቀም፣ ትራስ አዘቅዝቀን በምንተኛበት ጊዜ ማለት ነው የመተንፈሻ ቱቦን ስለሚጨናነቅ ነው ለመተንፈስ ስለሚያቅተን በዛን ሰዓት ላይ ማንኮራፋት ይመጣል ማለት ነው። ውሃ በቀን ከ2 እስከ 5 ሊትር በላይ መጠጣት ጤናማ የሆነ የአተነፋፈስ ስርዓት እንዲኖረን ያደርጋል። የምተኛበትን ክፍል ማጽዳት፣ ብዙውን ጊዜ የሽታ አለርጂ ካለ ማንኮራፋት እንዲመጣ ያደርጋል። ውፍረት መቀነስ፣ ቅባት ያላቸው ምግቦችን አለማዘውተር፣ የአካል ብቃት እንቅስቃሴ ማድረግ። እነዚህ ነገሮችን ተግባራዊ ካደረግን ማለት ነው ማንኮራፋት ድራሹ ይጠፋል ማለት ነው። Okay፣ አሁን የምናየው ማለት ነው ቆሽት በአንጀት የመጀመሪያው ክፍል ላይ የሚገኝ ጠፍጣፋና ረዘም ያለ እጢ ነው። ይህ እጢ የምግብ ስርዓት ልመት እንዲቀላጠፍ የሚረዳ ኢንዛይም ያመነጫል። እንዲሁም በሰውነት ውስጥ ያለ የስኳር መጠን የተስተካከለ እንዲሆን ያደርጋል ማለት ነው። የቆሽት መቆጣትን የሚያስከትሉ ምክንያቶችን እናያለን ማለት ነው። የሆድ ቀዶ ሕክምና፣ ከፍተኛ አልኮል መጠቀም፣ የሐሞት ጠጠር፣ በደም ውስጥ የካልሲየምና የስብ መጠን መጨመርና ሆድ አካባቢ አደጋ ከደረሰና የሰውነት ክብደት መጨመር። የቆሽት መቆጣት ምልክቶቹ የላይኛው የሆድ ክፍል ህመም፣ ወደ ጀርባ የሚሄድ የሆድ ህመም፣ ምግብ ሲበሉ የሚባባስ የሆድ ቁርጠት፣ ትኩሳትና የልብ ምት መጨመር፣ ማቅለሽለሽና ማስመለስ፣ ሆድ ሲነካ የህመም ስሜት፣ ቅባት ነገር ያለው ሰገራ። ለቆሽት መቆጣት የሚደረግ ህክምና በአፍ የሚወሰድ ምግቦች ቢያንስ ለ2 ቀናት አለመጠቀም፣ የቆሽት ስራ ስለሚቀንስ መቆጣቱ እንዲታገስ ያደርጋል። ከዛ ፈሳሽ ነገሮችን መውሰድ። ምልክቶቹ ማለት ነው እየጠፋ ከሄዱ ቀስ በቀስ ምግብ መጀመር፣ በህክምና እርዳታ በደም ስር ፈሳሽ መውሰድ፣ ችግሩ እየተባባሰ ከመጣ በቀዶ ህክምና ማከም ይቻላል ማለት ነው። ከህክምና በኋላ ማለት ነው መደረግ ያለባቸው ሁኔታዎችን እናያለን ማለት ነው። አልኮል እና ሲጋራ አለመጠቀም፣ ቅባት የበዛበትን እና ስብ ነክ ምግቦችን ከመጠቀም መቆጠብ አለብን ማለት ነው። አብዛኛውን አመጋገብ ወደ አትክልት፣ ፍራፍሬ እንዲሁም ጥራጥሬዎች ማድረግ፣ ፈሳሽ ነገሮችን በበቂ ሁኔታ መውሰድ፣ የአካል እንቅስቃሴ ማድረግ ያስፈልጋል ማለት ነው። የቆሽት መቆጣት አጣዳፊ የሆነ በድንገት የሚከሰት እንዲሁም ስር የሰደደ ሊሆን ይችላል። ይህ ችግር በወቅቱ ካልታከመ ወደ ካንሰር ደረጃ ሊደርስ ይችላል። ይህን ምልክት ከላይ የተዘረዘሩትን ምልክቶች ካያችሁ ማለት ነው በቀጥታ ወደ ሐኪም ቤት በመሄድ መፍትሄውን ማግኘት ይቻላል ማለት ነው። የምናየው ውድና የተወደዱ ብርቅ የሆኑ እህቶቻችንን ማለት ነው። ነፍሰ ጡር ሆነሻል፣ ምን አይነት እንክብካቤና ጥንቃቄ እንደሚያስፈልግሽ ታውቂያለሽ? እንግዲያውስ የሚከተሉትን እናያለን ማለት ነው። በእርግዝና ወቅት የሚደረግ ክትትል በተገቢው ማድረግ፣ ተገቢውን ማድረግ በእርግዝና ወቅት ማለት ነው። ተገቢውን ክትትል ማድረግ፣ የአልኮል መጠጥና ሱስ የሚይዙ እጾች አለመጠቀም፣ አመጋገብን የተስተካከለና ጤናማ ማድረግ፣ መድኃኒቶች በባለሙያ እስካልታዘዘ አለመውሰድ፣ ውፍረት ወይም ነፍሰ ጡር ሴት ከመጠን በላይ መክሳትም ሆነ መወፈር አይኖርባትም። በቂ እረፍት ማድረግ፣ በቂ ፈሳሽ መውሰድ፣ አደገኛ የእርግዝና ምልክቶችን ማወቅ፣ የአተኛኝ አቅጣጫን የተስተካከለ ማድረግና ውርጃን የሚያመጡ ምግቦችን እና እንቅስቃሴዎችን መለየት ያስፈልጋል ማለት ነው። አሁን የምናየው ስለ ሙሪንጋ ነው። ሙሪንጋ ቅጠል ብዙዎቻችሁ ታውቁታላችሁ፣ አንዳንዶቻችሁ አታውቁትም ማለት ነው። ሙሪንጋ እጅግ በጣም አሪፍ ምግብ ነው ማለት ነው። ሙሪንጋ አልሚ ምግብ ይዘት አለው። በደም ውስጥ ያለውን የስኳር መጠን ይቀንሳል። የሰውነት መቆጣትን ይቀንሳል። ሰውነታችን ውስጥ ያለውን የቅባት መጠን ያስተካክላል። አስም እንዳይባባስ ያደርጋል። HIV በደማቸው ውስጥ ያለ ሰዎች የሰውነት ክብደት መጠን ያስተካክላል። ነገር ግን የመከላከል አቅምን አያስተካክልም። የተመጣጠነ የምግብ እጥረት ላለባቸው ጠቃሚ ነው። በማርጥ ምክንያት የሚመጡ ድንገተኛ ሙቀት ስሜት እና እንቅልፍ የማጣት ችግርን ጤናማ ያደርጋል። የደም ማነስ ላለባቸው ተመራጭ ነው። የደም ግፊት ያለባቸው ሰዎች ይሄን ነገር ቢጠቀሙ አሪፍ ነው ማለት ነው። ማን መውሰድ የለበትም የሚለው እናያለን። ነፍሰ ጡር ሴት፣ ምክንያቱም የሆድ ቁርጠትን ስለሚያመጣ ውርጃን ያስከትላል። ነፍሰ ጡር ሴት መውሰድ የለባቸው ማለት ነው። የሚያጠቡ እናቶች፣ ምክንያቱም ሞሪንጋ የጨቅላ ማለት ትንንሽ በሆኑ ህጻናት ላይ ሊፈጥረው ስለሚችለው ነገር በቂና ጥናት ስለሌለ ይሄንም ጥንቃቄ ማድረግ አለባቸው ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው ሰዎች ስለ እኛ በሚያስቡት ነገር ላይ መጨነቅን ለማቆም እነሆ ቀላል መንገዶችን እናያለን ማለት ነው። እየኮነኑን እየፈረዱብን ነው ብለን ካሰብናቸው ሰዎች ጋር በግልጽ ማውራት፣ ሰዎች ንግግራቸው ስለ እኛ አለመሆኑን መረዳት፣ አጸፋዊ ምላሾችን መጠበቅ ወይንም ተስፋ ማድረግ፣ በቋሚነት ለሚጠቅመን ነገር መስራት፣ ራሳችንን መቀበል፣ ራስን ከመኮነን ወይም በራስ ላይ ከመፍረድ መቆጠብ፣ የሚያውኩንን ነገሮች መለየት፣ ሌሎች ሰዎች መኮነን ወይንም በሌሎች ላይ መፍረድ ማቆም፣ በሚያስደስተን ነገር ላይ ትኩረት ማድረግ ማለት ነው። የሰዎችን አእምሮ በቀላሉ አንብበን መተርጎም እንደማንችል ማወቅ ይገባናል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። ውድና የተወደዳችሁ መልካም ቆይታ ይሆንላችሁ። والسلام عليكم ورحمة الله وبركاته።